የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ዩክሬንን በተመለከተ የተናገሩት ነገር በርካታ ዩክሬናውያንን አስደንግጧል። እንዲሁም የአሜሪካ መከላከያ ሚኒስትርም ለዩክሬን ከዚህ በኋላ ቁርጥሽን እወቂው ሲሉ ስለተደረሰበት ጉዳይና አሜሪካና ሩሲያ ስለሰሩትና ስለደረሱበት ድምዳሜ ጭምር ተናግረዋል። ፕሬዝደንት ፑቲንም አፋጣኝ ትዕዛዝ ሰጥተዋል። እንዲሁም ፕሬዝደንት ዶናልድ ትራምፕም እንዲሁ አፋጣኝ ትዕዛዝ ሰጥተዋል። ሁለቱም ግብዣ ተጠራርተዋል። ይኸውም ማለት የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ሩሲያ እንደሚጓዙ ገልጸዋል። በሩሲያ መጋበዛቸውን ገልጸዋል። እንዲሁም ደግሞ የሩሲያው ፕሬዝደንትም ወደ አሜሪካ ለጉብኝት መጋበዛቸው ነው የተነገረው። በዚህ መሀል ስለ ዩክሬንም የተሰማው በጣም በጣም አሳዛኝ ነው። በተለይም ዩክሬን ከ3 ዓመታት ደም አፋሳሽ ጦርነት በኋላ የተወረረብሽን መሬት እርሺው ተብላለች። በአሜሪካ በኩል ለሚቀጥሉት ረዥም ዓመታትም ኔቶን አትቀላቀይም ተብላለች። መሬቱ የሩሲያ እንደሆነ አጽድቀሽ ለድርድር ተዘጋጂ ተብላለች። ይህ ዩክሬናውያንን በከፍተኛ ሁኔታ ያስደነገጠ ዜና ሆኗል። ዝርዝሩን አስደምጣችኋለሁ። አብረን እንከታተለው። በቅድሚያም ራሴን እከላከላለሁ በሚል ላለፉት 3 ዓመታት ከሩሲያ ጋር ደም አፋሳሽ ጦርነት ያደረገችው ዩክሬን ወደ አሜሪካ ከደጋፊዋ ፈጽሞ ያልጠበቀችውንም የማትጠብቀውንም ምላሽ አግኝታለች። በሩሲያ የተወሰደብሽን መሬት ከዚህ በኋላ እርሺው የሚመለስ አይደለም ተብላለች። ከዚህም ባሻገር ደግሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ እንዲህ አሉ። አንድ ቀን ራሷ ዩክሬን ተጠቅልላ የሩሲያ መሆኗ አይቀርም ሲሉ ተናግረዋል። ንግግራቸው በርካታ ዩክሬናውያንን አስደንግጧል። ከ3 ዓመታት በላይ በሩሲያና ዩክሬን መካከል በቀጠለው ደም አፋሳሽ ጦርነት ሩሲያም በርካታ የዩክሬን አካባቢዎችን መያዟንና ዩክሬንም በተመሳሳይ በሩሲያ የኩርስክ ግዛትን በመያዝ ለወራት መቀጠሏ የሚታወቅ ሲሆን፣ ዩክሬን በሩሲያ የያዘችውን የኩርስክ ግዛት ሩሲያ በያዘቻቸው የዩክሬን ግዛቶች እንድትለውጥ የማድረግ ሐሳብ እንዳላት ሲዘገብ፣ ሩሲያ በተቃራኒው ጦሯን ከዩክሬን ግዛት የማስወጣበት እቅድ የለኝም በማለት የገለጸች ሲሆን፣ የያዘቻቸው አካባቢም ከእንግዲህ የዩክሬን መሆናቸው አብቅቶ ሙሉ በሙሉ የሩሲያ መሆናቸውን ሩሲያ አውጃለች። ከዚህ ጋር በተገናኘ ትራምፕ ዩክሬን የክሬሚያ ልሳነ ምድር በሩሲያ መያዙን አምና እንድትቀበል ለማድረግ እየሞከሩ መሆናቸውም ተዘግቧል። ሩሲያ በቁጥጥሯ ስር የያዘቻቸውን ግዛቶች በዩክሬን በተያዘባት የኩርስክ ግዛት ለመቀየር ፈቃደኛ አለመሆኗን ያስታወቀች ሲሆን፣ ሩሲያም ይህንን ያለችውም በዩክሬን መዲና ኪየቭ ላይ የሰው አልባና የሚሳኤል ጥቃት ከከፈተች ከሰዓታት በኋላ ነው። ሩሲያም በ3 ዓመታቱ ደም አፋሳሽ ጦርነት የጠቅላላ ዩክሬንን የቆዳ ስፋት 20% የሚያክል ሙሉ በሙሉ ተቆጣጥራ ይዛለች። ግዛቶቹን ከመያዝም ባሻገር የሩሲያ መሆናቸውን አውጃ ባንዲራ ሰቅላበታለች። ይህ በእንዲህ እንዳለ ታዲያ አዲሱ የአሜሪካ መከላከያ ሚኒስትር ፒተር ሄግሴት ዩክሬን ከሩሲያ ጋር ጦርነት ውስጥ ከመግባቷ በፊት ወደ ነበረበት ድንበር የመመለሷ ጉዳይ ከእውነት የራቀና አጉል ምኞት ነው ማለታቸው የተገለጸ ሲሆን፣ ዩክሬን ማለት አሁን በሩሲያ የተያዙትን ግዛቶች የክሬሚያ ልሳነ ምድርን የጨመረ እንደነበር አስታውሰው የመከላከያ ሚኒስትሩ ግን ስለ ክሬሚያ ልሳነ ምድር ዩክሬን ተስፋ መቁረጥ እንደሚጠበቅባትና ከዚህ በኋላም በጦርነቱ ባትለፋና የሰው ሕይወት ባትገብር ይሻላል በማለት ማመላከታቸውን ያነሱት ዘገባዎቹ፣ እኚሁ ሚኒስትር ታዲያም ብራሰልስ ውስጥ በተካሄደ ባለው በዚህ የዩክሬን የመከላከያ ቡድን ስብስብ ላይ ተገኝተው ባደረጉት አስደንጋጭ ንግግራቸው ላይ ዩክሬን ከዚህ ቀደም ወደ ነበረበት ድንበር ለመመለስ ብትቆርጥ እንኳን ውጤቱ ጦርነቱን ማራዘምና ይበልጡኑ ተጨማሪ መከራና ስቃይ በራሷ ላይ መጥራት ብቻ ነው የሚሆነው። ዩክሬንና ሩሲያን ለማስማማት ካስፈለገ እውነታውን መናገር ያስፈልጋል ብለዋል። ይበልጡኑ ተጨማሪ መከራና ስቃይ ዩክሬን ካልሻተች በስተቀር ከዚህ በኋላ ግዛቶቼ ይመለሱ የሚል ጭቅጭቅ ከሩሲያ ጋር መፍጠር የለባትም ብለዋል። አሜሪካ ማንኛውም ከሩሲያ ጋር የሚደረግ ድርድር እልባት ዩክሬኖች የኔቶ አባል እንዲሆኑ የሚያስችል ውጤት ያመጣል የሚልም እምነት የለንም። ዩክሬን ግዛቶቿን ማስመለስም ሆነ እንደናፈቀችው የኔቶ አባል መሆን አትችልም ሲሉ የአሜሪካ መከላከያ ሚኒስትር እንቅጩን ለዩክሬን ተናግረዋል። ዩክሬን ሰላም አስከባሪ ይስፈርልኝ፣ በተለይም ደግሞ የአሜሪካ ሰራዊቶች በግዛቴ ላይ ይስፈሩልኝ በማለት ያቀረበችውንም ጥሪ ውድቅ ያደረጉት የአሜሪካ መከላከያ ሚኒስትር ይህ ኃላፊነት የአውሮፓውያን ኃላፊነት በመሆኑ አውሮፓውያን ይወጡት፣ ከዚህ በኋላ የአሜሪካ ወታደሮች በየትኛውም ጉዳይ ጣልቃ የሚገቡበት ነገር አይፈጠርም ብለዋል። ይህ በዚህ እንዳለ ደግሞ ፕሬዝደንት ዶናልድ ትራምፕ በርካታ ዩክሬናውያንን ያበሳጨ ንግግር ተናግረዋል። ራሷ ሙሉ ዩክሬን እኮ አንድ ቀን የሩሲያ የምትሆን ይመስለኛል በማለት መናገራቸው በርካታ ዩክሬናውያንን አስደንግጧል። ፕሬዝደንት ትራምፕ ምክትላቸው ጄዲ ቫንስ በዚህ ሳምንት መጨረሻ የዩክሬኑን ፕሬዝደንት ቮሎዲሚር ዜሌንስኪን ለማግኘት እየተዘጋጁ በሚገኙበት በአሁኑ ወቅት ዩክሬን የሆነ ቀን ተጠቅልላ ራሷ የሩሲያ ልትሆን ትችላለች ሲሉ ፕሬዝደንት ትራምፕ ተናግረዋል። ትራምፕ ይህንን ያሉት 3 ዓመት ገደማ ያስቆጠረውን የዩክሬንና ሩሲያ ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ቃለ ምልልስ ሲያደርጉ ነው። ትራምፕ ለፎክስ ኒውስ ጋዜጠኛ እንዲህ አሉት። ሁለቱም ሀገራት ማለትም ዩክሬንና ሩሲያ ስምምነት ላይ ሊደርሱ ወይም ላይደርሱ ይችላሉ። እርሱን አላውቅም። የማውቀው አንድ ነገር ቢኖር ግን የሆነ ጊዜ ላይ ዩክሬን ራሷ የሩሲያ ልትሆን ትችላለችም ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዝደንት ትራምፕ ዩክሬን እንድትከፍላቸውም እንደሚፈልጉ ጭምር ተናግረዋል። ከ500 ቢሊዮን ዶላር ጋር የሚስተካከል ዋጋ ያለው ብርቅ ማዕድናትን እንደምፈልግ ነግሬያቸዋለሁ። ጆ ባይደን በጦርነት ሰበብ እየዛቀ የሰጣቸውን ቢሊዮን ዶላሮች የምቀበላቸው በማዕድናቸው ነው ብሏል ትራምፕ። ትራምፕ ጦርነቱ የሚቆምበትን እቅድ እንዲያዘጋጅ የተመደበውን ልዩ መልእክተኛቸውን በቅርቡ ወደ ዩክሬን እንደሚልኩት አረጋግጠዋል። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና እንደምትፈልግ ገልጻለች። ዩክሬን የኔቶ አባል መሆን ወይም ደግሞ የአሜሪካ የሰላም አስከባሪ ኃይሎችም በግዛቷን እንዲካተቱ ከዛ በኋላም ለድርድር እንደምትዘጋጅ ተናግራለች። ሁለቱንም ግን እንደማታገኝ ከአሜሪካ ተነግሯታል። የፕሬዝደንት ዘለንስኪ ቃል አቀባይ ሰርጊ ኒክሮቮግ የዩክሬኑ ፕሬዝደንት በመጪው አርብ ዕለት ከቫንስ ጋር እንደሚገናኙም ተዘግቧል። ትራምፕ ጦርነቱ በአጭር ጊዜ የሚቋጭ እቅድ እንዳላቸው በተደጋጋሚ ቢናገሩም ይዘቱን ግን ግልጽ ከማድረግ ተቆጥበዋል። ፑቲን ዩክሬን ከደቡብና ከምስራቅ ይዞታዎች ለቃ እንድትወጣ ወደ ኔቶም እንዳትገባ እንደሚፈልጉ ሲገልጹ፣ ዩክሬን ደግሞ በምትኩም ምንም አይነት ግዛት አሳልፋ እንደማትሰጥና ባለችበት ቆማ እንደምትዋጋ እየገለጸች ነው። ዘለንስኪ ችግሩ በዲፕሎማሲያዊ መንገድ እንዲቋጭ ከፑቲን ጋር በቀጥታ ለመነጋገር ፈቃደኛ ነኝ፣ ያነጋግረኝ ብለዋል። ቀደም ሲል ዘለንስኪና ፑቲን አንዳቸው ከአንዳቸው ጋር በቀጥታ ንግግር ለማድረግ እንደማይፈልጉ ሲገልጹ ቆይተዋል። ወደ ዋይት ሀውስ እንደገቡ ጦርነቱን እንደሚያስቆሙት ቃል ገብተው የነበሩት ፕሬዝደንት ትራምፕ ጦርነቱ በሚቆምበት ጉዳይ ከፑቲን ጋር መነጋገራቸውን ይፋ አድርገዋል። ትራምፕ በአፋጣኝ ድርድር እንዲጀመርና ዩክሬንና ሩሲያ ቀርበው እንዲነጋገሩ ከፕሬዝደንት ፑቲን ጋር መስማማታቸውን አመሻሹን ገልጸዋል። ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በትናንትናው ዕለት አድርገውታል በተባለው የ1 ሰዓት ከ30 ደቂቃ የስልክ ንግግር 3 ዓመት ገደማ ያስቆጠረውን የዩክሬንን ጦርነት ለማስቆም ከዩክሬን መሪ ጋር በአፋጣኝ ድርድር እንዲጀመር ከሩሲያ ጋር መስማማታቸውን አስታውቀዋል። ሁለቱ መሪዎች አንዳቸው የሌላኛቸውን ሀገር ለመጎብኘት እንደተስማሙም ጭምር ትራምፕ ተናግረዋል። ትራምፕ ሩሲያን እንዲጎበኙ ከፑቲን በኩል ግብዣ እንደቀረበላቸውና እርሳቸውም ፑቲንን አሜሪካን እንዲጎበኝ ጥሪ እንዳቀረቡለት ገልጸዋል። ድርድሩን ያደረግነውን ንግግር ለዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በማሳወቅ እንጀምራለን። ይህንን አሁን አደርገዋለሁ፣ አሁኑኑ ለዩክሬኑ ዜሌንስኪ እነግረዋለሁ ብለዋል ፕሬዝደንት ትራምፕ። ትራምፕ ትሩዝ ሶሻል በተባለ ሚዲያቸው ነው ይህንን ይፋ ያደረጉት።
ትራምፕ አክለውም የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የሲአይኤ ኃላፊ ጆን ራትክሊፍ፣ የብሔራዊ ደህንነት አማካሪ ሚካኤል ዋልዝ፣ አምባሳደርና ልዩ መልእክተኛ ስቲቭ ዊትኮፍ ስኬታማ ይሆናል ብዬ የማምነውን ድርድር እንዲመሩ መርጫቸዋለሁ ብለዋል። ትራምፕ የሩሲያ ዩክሬን ጦርነትን ለማስቆም የሚያስፈልጉ ቅድመ ሁኔታዎችም ምን ሊሆኑ እንደሚችሉ ግን አልጠቀሱም። ነገር ግን የአሜሪካ መከላከያ ሚኒስትር ፔቴ ሄግዝ የዩክሬን የኔቶ አባልነት ጉዳይ የማይሳካና ህልም ነው፣ ይቅር ብለዋል። ሄግዝ አሜሪካ የዩክሬን የኔቶ አባልነት የስምምነቱ ውጤት ይሆናል ብላ አታምንም፣ ዩክሬን ለሚቀጥሉት ረዥም ዓመታት ሁሉ የኔቶ አባል አትሆንም ሲሉ እንቅጩን ተናግረዋል። የፕሬዝደንት ትራምፕ ከፍተኛ የታጋች ተደራዳሪ በሩሲያ ታስሮ የነበረው አሜሪካዊ መምህር ማርክ ፎጌል እንዲፈታ ትራምፕ ከሩሲያው መሪ ጋር ያላቸውን ግንኙነት ወሳኝ መሆኑን ጠቅሰዋል። ማርክ ፎጌል ማስፈታት ወሳኝ ነበረ፣ በዚህ ረገድም ሩሲያን በጣም በጣም ተባባሪ ነበሩ ሲሉ ዊትኮፍ በዋይት ሀውስ ውስጥ በሰጡት መግለጫ አረጋግጠዋል። የፎጌል መለቀቅ የፕሬዝደንት ትራምፕ ፑቲን ግንኙነት ወደፊት እየጠነከረ የሚሄድ መሆኑን ማሳያ ነውም ተብሏል። ፎጌል በሩሲያ ለእስር የበቃው ለጀርባ ህመሙ በሕክምና የታዘዘለትን መድኃኒት ይዞ በመገኘቱ፣ በሩሲያ ደግሞ መድኃኒቱ የተከለከለ በመሆኑ ከ2021 ጀምሮ በሩሲያ በእስር ላይ ነበረ። ፎጌልን በመልቀቋም ሩሲያን እንደሚያደንቁ የተናገሩት ትራምፕ በጣም ፍትሐዊ ሀገር ከማለታቸው ውጪ ከሩሲያ ጋር የደረሱትን ስምምነት ግን በግልጽ አልተናገሩም። ዩክሬን ድርድር ለመጀመር የሩሲያ ኃይሎችን ከግዛቷ ጠቅልለው የማስወጣት አለባቸው በሚል ቅድመ ሁኔታ አስቀምጣ የነበረ ሲሆን፣ ሩሲያ ደግሞ ጦርነቱ የሚቆመው ዩክሬን የተፈጠረውን አዲስ የግዛት ለውጥ ከተቀበለችና የተቀማችውንም መሬት የሩሲያ ነው ብላ ካጸደቀች ነው ብላለች። በተጨማሪም የዩክሬን ከሩሲያ ጋር ስምምነት ላይ ከመድረሷ በፊት የሰላም አስከባሪ እንዲሰፍር ከአሜሪካ የደህንነት ዋስትና እንደሚሰጣትም እንደምትፈልግ ገልጻ ነበር። ይህ ሁሉ ግን ለዩክሬን አመድ ሆኖ ቀርቷል። ዩክሬን በስተመጨረሻም አመድ አፋሽ ሆና መቅረቷን በርካቶች አስተያየት እንዲሰጡበትና ሀገሪቷም አሳዛኝ መቀመቅ ውስጥ እየገባች ስለመሆኑም ማሳያ ነው ብለውታል።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።